ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምሰነበታችሁ። ፋና ሚዲያ ኮርፖሬሽን ነው በመከታተል ላይ የምትገኙት። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ይሆናል። ፋና ሚዲያ ኮርፖሬሽን ከኢፌዴሪ ህገ መንግስትና አስተምህሮ ማዕከል ጋር ከፌዴራሊዝምና ከህገ መንግስት ጋር በተያያዘ የተለያዩ ውይይቶችን ላለፉት ሳምንታት ሲያደርግም ቆይቷል። አሁንም የሚያደርግ ነው የሚሆነው። እንግዲህ ባለፉት ተከታታይ ሳምንታት ህብረ ብሔራዊ ፌዴራሊዝም ዙሪያ እንዲሁም ደግሞ የህገ መንግስት አከራካሪ ጉዳዮች የትኞቹ ናቸው በሚል ለሁለት ተከታታይ ሳምንታት ወደ እናንተ ወደ ተመልካቾቻችን ማድረሳችን ይታወሳል። ለዛሬም ደግሞ ፓርላሜንታዊና ፕሬዚዳንታዊ አስተዳደሮች በፌዴራል ስርዓት በሚል እንግዲህ ከእንግዶች ጋር ቆይታ የምናደርግ ይሆናል። በድጋሚ አብራችሁ ልትሆኑ በአክብሮት እንጋብዛለን። እንደተለመደው ሁሉ እንግዶች ራሳቸውን ያስተዋውቁልናል፣ ከየትኛው ተቋም እንደመጡ ይገልጹልናል። ከዛ በፊት ግን ዶክተር ኃይለ ኢየሱስ ታዬ የኢፌዴሪ ህገ መንግስትና አስተምህሮ ማዕከል ዋና ዳይሬክተር እንኳን ደህና መጣችሁ መልእክት ያስተላልፉናል። ዶክተር መቀጠል ይችላሉ።
አሁን የሶስተኛ መድረካችን ነው። የተለያዩ ጉዳዮችን እያወጣን ያው ማህበረሰቡን ለማስተማር ነው። ለማስተማር የተለያየ እይታ ያላቸውን አካላት በዛ ዙሪያ ሀሳባቸውን እንዲገልጹ ለማድረግ ነው ውይይቱ የሚካሄደው። ነገር ውይይት ነው፣ ክርክር አይደለም። እኛ በተለያየ መልክ እናስተምራለን። አስተምህሮ ስራ እንሰራለን። ለምሳሌ ፊት ለፊት እናሰለጥናለን፣ በሬዲዮ እናስተምራለን፣ መጽሔት እናሳትማለን፣ ብሮሸሮች እናሳትማለን። የተለያዩ ዘዴዎችን በመጠቀም በዩቱብ፣ በፌስቡክ፣ በቴሌግራም ሁሉ እንሰራለን። አንዱ ደግሞ ወይ እንግዲህ እንደዚህ በውይይት መልክ እኛ ብቻ ከምናስተምር ሌላውም አካል አብሮ እንዲያስተምር ስለምፈልግ ነው። ስለዚህ በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እያመሰገንኩኝ የዛሬው ርዕሰ ጉዳይ ስለ ፓርላመንታዊና presidential ስርዓት በተመለከተ እኛ ሀገር ያው አልፎ አልፎ issue ይነሳል። ስለዚህ እዛ ላይ ስርዓቱ ባህሪው ምንድን ነው? ምን ጥንካሬና ደካማ ጎን ያለው እያንዳንዱ ስርዓት እኛ ሀገር ሁኔታ አኳያ እንዴት ይታያል የሚለውን ነገር ነው የምንወያየው። አመሰግናለሁ።
እኔ ኢዜማን ወክዬ ነው የመጣሁት። ግርማ ሰይፉ እባላለሁ።
በጣም አመሰግናለሁ። አብርሃም ሃይማኖት ከኢህአፓ።
ደጀኔ ጣፋ እባላለሁ ከኦፌኮ።
ሲሳይ ክንፈ እባላለሁ። የምሰራው አዲስ አበባ ዩኒቨርሲቲ Center for Federalism Studies።
ቀደም ብለው ዶክተር እንደገለጹትም የፓርላሜንታዊና ፕሬዚዳንታዊ አስተዳደሮች በፌዴራል ስርዓት በሚል ነው ውይይቶቻችን የምናደርገውና ምናልባት እንደ መመሪያም ልንለው እንችላለን ወይም ደግሞ ውይይቶቻችን የምናደርገው ለአንድ ሰው የተሰጠው ደቂቃ 4 ደቂቃ ነው። ስለዚህ በዚህ በ4 ደቂቃ ውስጥ ከጥያቄዎቻችን ጋር በቀጥታ የተያዙትን መልሶች የምትመልሱ ይሆናል ማለት ነው። ምናልባት ከ4 ደቂቃ በላይ የገፋ ከሆነ ለማስቆም እንገደዳለን ማለት ነው። ወደ መጀመሪያው ጥያቄያችን እናምራ። የፓርላሜንታዊና ፕሬዚዳንታዊ አስተዳደር ስንል ምን ማለታችን ነው? ከማለታችን በፊት ባህሪያቶቹን እስኪ እንመልከት። ከአቶ ግርማ።
ፓርላሜንታሪያዊና ፕሬዚደንታዊ ስርዓት በሚባልበት ጊዜ በጣም ግልጽ እና አጭር የሆነው ነገር የቀጥታ የህዝብ ቀጥታ ተሳትፎና የውክልና ተሳትፎ ብለን ልንለየው እንችላለን። ፕሬዚደንታዊ ብለን ስርዓት ነው ብለን በምንልበት ጊዜ የሚመሩትን በተለይ የሚመሩትን ቁንጮ ፕሬዚደንቱን ህዝቡ በቀጥታ ይመርጣል ማለት ነው። ፕሬዚደንታዊ system በምንልበት ጊዜ፣ ፓርላሜንታሪያዊ ነው በምንልበት ጊዜ ግን ፓርላማ ውስጥ እንዲገቡ የተወከሉት ሰዎች ፕሬዚደንቱን እንዲመርጡ በተዘዋዋሪ ውክልና ነው ህዝብ የሚሰጠው ነው። ዲሞክራሲያዊነትን በተመለከተ ግን ይሄኛው ዲሞክራሲያዊ ነው ይሄኛው ዲሞክራሲያዊ አይደለም ብለን ልንፈርጅ አንችልም። ግን የራሱ ቀጥታ የሆነ እንትን አለው። ከርዕሱ ጋር በተያያዘ ትክክለኛ ባህሪያቱ ብለን ብንገልጽ ግን በተለይ በፌዴራሊዝም በሚከተሉ ስርዓቶች ውስጥ ግን ፕሬዚደንታዊ system ትልቁ ባህሪው አስማሚ መሆኑ ነው። ምክንያቱም ለምሳሌ ከአንድ ቦታ የተመረጠ አንድ የህዝብ ወኪል በፓርላሜንታዊ በውክልና በመጡ ሰዎች ሲመረጥና በቀጥታ ሁሉም በፌዴራል ስርዓት ውስጥ ያለው ህዝብ መራጭ ህዝብ ሲመርጠው ማለት ነው። እና ይሄ ሁሉም ላይመርጠው ይችላል for that matter፣ ግን አብዛኛው ሲመርጠው ማለት ነው። አንዳንድ ሀገሮች የሚያደርጉት ምንድነው? At least 50 ሲደመር 1 የማምጣትን ግዴታ ስለሚያደርጉ Iterative የሆነ ተጨማሪ ምርጫዎችን ሁለተኛ ዙር፣ ሶስተኛ ዙር ያደርጋሉ። አራት ፕሬዚዳንት ወይም 10 presidential ተወዳዳሪዎች ቢኖሩና 50% ማምጣት የማይችሉበት ሁኔታ ቢፈጠር በመጨረሻ ላይ አንደኛና ሁለተኛ የወጡት ለድጋሚ ውድድር ቀርበው ቢያንስ የአብላጫውን ድምፅ የማግኘት፣ ያው የዛን ጊዜ ሲሸናነፉ የግድ 50 plus አንድ የሚመጣበት እድል ስላለ በአብዛኛው መራጭ የተመረጠው ሀገር እንዲመራ እድል የሚሰጥ ስርዓት ነው። ስለዚህ ዋነኛ መገለጫው እና ባህሪው የውክልና ዲሞክራሲና ቀጥታ ተሳትፎ፣ የህዝብን ተሳትፎ የማረጋገጫ መንገድ ነው። በጣም ትልቁና ግን ጠቀሜታው ግን የአብዛኛውን ይሁንታ ያገኘ የሚሆንበት ሁኔታ አለ እና ይህ እንትን ያደርጋል። ሌላኛው ደግሞ ሚስጥራዊነቱን ያጠፋዋል። ግልጽና የሚታይ ያደርገዋል። ለምሳሌ ፓርላሜንታሪያዊ በሚሆንበት ጊዜ አሸናፊው ፓርቲ ማንን እንኳን እንደሚያመጣልህ በግልጽ ላይነግርህ ይችላል። የሚያሳይህንና በኋላ የሚሾምብህ ሊለያይ የሚችልበት እድል አለው። ያው usually የአሸናፊው ፓርቲ የፓርቲው መሪ የሆነው ሰው ጠቅላይ ሚኒስትር ወይም ሊሆን የሚችልበት እድል ግልጽ ቢሆንም እንደሱ ባያደርጉ የሚያስጠይቃቸው አሰራር የለም። በየትም ዓለም ያለው እንትን አሰራሩ እንደዚህ አይነትን ግዴታዎችን አያመጣብህም። ስለዚህ እንደዚህ አይነት ያሉት ጉዳዮች የፓርላሜንታሪያዊና ፕሬዚደንታዊ system ኦች እንትን ያደርጋሉ። ግን ዲሞክራሲ ነው ዲሞክራሲ አይደለም ምናምን ብሎ ክርክር የሚነሳባቸው አይደሉም ብዬ ነው ማምነው።
እሺ፣ አመሰግናለሁ። Parliamentary እና presidential ስርዓቶች መሰረታዊ ባህሪያቸውን ስናይ በአስፈጻሚውና በህግ አስፈጻሚውና ህግ አውጪው መካከል ምን አይነት ግንኙነት ሊኖር ይገባል የሚለውንም የሚወስኑ ናቸው። በ presidential system ቅድም እንደተባለው ፕሬዚዳንቱ ቀጥታ በህዝብ የሚመረጥ ነው። ነገር ግን የአስፈጻሚውን ስልጣን ጠቅልሎ የሚይዝና ስልጣንን አንድ ሰው ላይ የሚያከማች አይነት tendency ይኖረዋል። ግን በህዝብ በቀጥታ የሚመረጥ ነው እና ወደ parliamentary system ስንመጣ ደግሞ በ parliamentary system የመንግስት ተጠሪው head of the state የሚመረጠው ከ parliamentary ከፓርላማ ውስጥ ነው። ከፓርላማ ውስጥ ይመረጣል። ያው fusion of power ይኖራል በ parliamentary ስርዓት፣ ቅይጥ ነው። ምክንያቱም አሸናፊ ከሆነው ፓርቲ ስለሚመረጥ head of state ኡ ማለት ነው። እና ግን ነገር ግን ካቢኔው በ power sharing arrangement ይኖራል። በ parliamentary ስርዓት power sharing arrangement ማለት ካቢኔው በጠቅላይ ሚኒስትሩ ቢመራም ስልጣን ግን የተከፋፈለ ነው ውስጥ ማለት ነው። Fusion of power ግን ይኖራል ውስጣቸው ማለት ነው። እና በአስፈጻሚውና የስልጣን ክፍፍል እንዲኖር ያደርጋል presidential system፣ while ደግሞ parliamentary system ደግሞ ስልጣን በአስፈጻሚውና በህግ አውጪው መካከል የተደባለቀ እንዲሆን የሚያደርጉ ስርዓቶች ናቸው ማለት ነው።
Presidential የምንለው ሁለት ምርጫ ያካሂዳል። ኮንግሬሱን ህግ አውጪውን አንዴ በህዝብ ይመርጣል። ቀጥታ ደግሞ ፕሬዚዳንቱን ቀጥታ ህዝቡ ይመርጣል። ሁለት አይነት ምርጫ አለ ማለት ነው፣ ቀጥታ ህዝብ ጋር የሚደርስ። Parliamentary የምንለው ደግሞ አንድ ምርጫ ነው የሚኖረው። በአንድ ምርጫ ያሸነፈው ፓርቲ የመንግስት ተጠሪን ይመርጣል ማለት ነው። በ presidential check and balance የህግ አውጪውና የህግ አስፈጻሚው ግልጽ የሆነ የስልጣን መደበላለቅ የለም ማለት ነው። ግልጽ የሆነ ስልጣናቸው አይገናኝም ይላሉ አንዳንድ ሰዎች። ስህተት ነው። ማንኛውም ተቋም ቁርጥ ያለ የስልጣን ተቋርጦ የለውም፣ ተያያዥነት ነው ያለው። ግን ግልጽ የሆነ አንዱ በአንዱ ውስጥ ስልጣን የሚገባ የለም። በ parliamentary fusion of power ወይም የስልጣን መደበላለቅ ለምን ጠቅላይ ሚኒስቴሩ የስራ አስፈጻሚው ከህግ አውጪው ስለሚወጣ፣ ይህን ሲባል ደግሞ እንደተባለውም ዲሞክራሲ የለም አይደለም። ሲመጡ በዲሞክራሲያዊ ስርዓት ነው የመጡ።
ሌላው presidential ምን አይነት አዝማሚያ አለው? አምባገነናዊ ወይም ደግሞ ፈላጭ ቆራጭ ባህሪ ይኖረዋል። ለምን ቢያጠፋ impeachment እንትኑ procedure አለው። የጠቅላይ ሚኒስትሩ የ parliamentary ው ፓርቲው እምቢ ካለ ፓርላማው መጥቶ ቀጥታ በአብላጫ ድምፅ ነው የሚያወርደው። የዛኛው ግን እንደዛ ሳይሆን የተለያየ ኮንግሬሱም የራሱ፣ ፕሬዝዳንቱም የራሱ። የ parliamentary ስርዓት ፓርላሜንቱን dissolve ያደርጋል። ፓርላማውን የመበተን ስልጣን አለው። የፕሬዝዳንቱ ፓርላማውን የመበተን ስልጣን የለውም። ኮንግሬሱን የመበተን ስልጣን የለውም። ኮንግሬሱም ፕሬዝዳንቱን የመበተን እንትን የለውም። Procedural ይሆናል፣ ይከብዳል። ስለዚህ ይሄ ሁለቱም ደግሞ የአገሪቷ የምትከተለው የመጣችበትን አካሄድ የትኛው ስርዓት ጥሩ ነው የምለው የህዝብ ፍላጎትን ነው እንጂ ቀጥታ ስለ በሳይንስ ወይም ደግሞ በአጥኖ researcher ኦች ባስቀመጡ ሳይሆን ይሄን adjustment ነው የሚያስፈልጋቸው፣ የትኛው ነው የሚሆነው ብሎ የሚመርጡ የህዝብ ባህሪና የህዝብ value ዎች ናቸው ይህን የሚወስኑ። ስለዚህ ባህሪው normally ፈላጭ ቆራጭነት በፕሬዝዳንቱ ላይ ይታያል ማለት ነው። ሌላ ደግሞ በፕሬዝዳንቱ ህዝብ በመርጠውም ህዝብ ይመርጣል ቢባልም በጣም costly ነው። የፕሬዝዳንት የሚመረጥበት ሰዓት አንደኛ የመንግስት ወጪ አይደለም፣ የራሱ ወጪ ነው የሚያወጣው። በአንዳንድ ሀገሮች ይህን ወጪ የማይችሉበት ከሆነ፣ ወጪው ካልቻለ ወይም ደግሞ ኃይል ካለለ ያ ዲሞክራሲያዊ አካሄዱም የሚበላሽበት ሰዓት ነው ያለው። Parliamentary ው ግን ጠቅላይ ሚኒስቴሩም ይሁን ማንም ይሁን የሚመጣው constituency ው ከሚመረጥበት አካባቢ ነው የሚመጣው። አንድ ወረዳ ይሆናል። አንድ ወረዳ run ለማድረግ በጣም ቀላል ይሆናል። ዲሞክራሲውም ጥሩ ይሆናል ማለት ነው። Presidential ከሆነ አንድ ፕሬዝዳንቱ ከፍተኛ ወጪ ሀብታም ካልሆነ ሊሆን አይችልም። ይሄ ከሆነ ደግሞ ሄዶ የ autocrat ኦች ሀገር ትሆናለች ማለት የሀብታም ሀገር ትሆናለች ማለት ነው። ሀብታሞች ደግሞ አምባገነናዊነት፣ ፈላጭ ቆራጭነትን ያመጣሉ ማለት ነው። ስለዚህ ጥንቃቄ ያስፈልጋል ከህዝቡ ባህሪ ጋር የሚል እምነት ነው ያለኝ።
ብዙ ነገር ተብሏል። መጀመሪያ ሁለቱ ስርዓቶች አንድ የሚሆኑበት ባህሪ አላቸው። እነሱም ሪፐብሊካንና ዲሞክራቲክ የሆኑ አስፈጻሚዎች ናቸው። እነዚህ ሁለቱም ዞሮ ዞሮ ስለ parliamentary system ና ስለ ፕሬዚዳንት system ስናወራ ስለ አስፈጻሚው የሚደራጅበት አግባብ ነው የምናወራው። አስፈጻሚው እንዴት ይደራጃል ነው ጥያቄው። እና ስለዚህ ሁለቱም ሪፐብሊካን ማለት በህዝብ የሚመረጥ ዲሞክራቲክ የሆነ መነሻ ያላቸው ናቸው። ሌላው ህገ መንግስታዊ ናቸው። ህገ መንግስታዊ ማለት ህገ መንግስት መሰረት አድርጎ የሚዋቀሩ ናቸው ሁለቱም። ለምንድነው አንዳንድ ሀገር presidential ስርዓት ይባላል፣ ግን አይደለም በተግባር ዲሞክራቲክ ካልሆነ፣ ህገ መንግስታዊ ካልሆነ፣ ሪፐብሊካን ካልሆነ፣ በህዝብ የሚቋቋም ካልሆነ not ስሙን ፕሬዚዳንት ስላለ ፕሬዚዳንት ሊሆን አይችልም። አለ ብዙ እንደዚህ አይነት ነገር በዓለም ላይ ስላለ ነው። አንዱ እሱ ነው ዋና ባህሪያቸው። ሁለተኛው ባህሪው የፕሬዚዳንቱ እንደተባለው በቀጥታ በህዝብ የሚመረጥ ነው። ለህዝብ ምርጫ በቀጥታ ህዝብ ይመርጠዋል። እሱ ነው በቃ ዋና የአስፈጻሚው head እሱ ነው። ሌሎችን አካላት የሚሾመው የሚያወርደውም፣ በቃ ፖሊሲውን ጠቅላላ የሚመራው እሱ ነው፣ የሚፈጽመውም እሱ ነው። ለምን እሱ የህዝብ mandate አለው ማለት ነው። ያው በዲሞክራሲ የመጨረሻው የስልጣን ባለቤት ማን ነው? ህዝብ ነው። ስለዚህ ህዝብ ቀጥታ mandate ስለሰጠው he can do የፈለገውን መሾም የገለፈውን ማውረድ ይችላል። እና የሚቆይበት time ም የታወቀ ነው። Term ኡ ያ term ሊቋረጥ አይችልም። ፓርላማው ቢፈልግ አያቋርጠውም። Term ኡና መብት የለውም። ቢያጠፋም እንኳን impeachment ይባላል። እሱ ብዙ ሂደት ያለው ነው። የታወቀ term አለው። የፓርላማው አስፈጻሚ የሚወጣው ከፓርላማው ስለሆነ ለአስፈጻሚ ተብሎ ምርጫ አይካሄድም። ለፓርላማ በተደረገ ምርጫ ነው አስፈጻሚ የሚደራጀው። በዛ በፓርላማ ውስጥ አብላጫ መቀመጫ ያለው ፓርቲ አስፈጻሚውን ያደራጃል። እንግዲህ ይሄ ደግሞ ሁለት ገጽታ አለው። በአንድ በኩል አንድ ፓርቲ majority ካለው የአንድ ፓርቲ አስፈጻሚ ሊሆን ይችላል። አንድ ፓርቲ ደግሞ ያን ካጣ ምን ይሆናል? ጥምር አስፈጻሚ ሊቋቋም ይችላል። ሁለቱ የተለያዩ effect አላቸው።
የተለያየ ተጽዕኖ አላቸው በአስፈጻሚው ላይ። ለምሳሌ ጥምር በሚሆንበት ጊዜ ብዙ ጊዜ የመረጋጋት እንትን የለውም፣ tendency የለውም አስፈጻሚው። ለምን? ጥምር የፈጠሩት ፓርቲዎች አንዱ ወጣው ካለ ይፈርሳል ማለት ነው። ይሄ ለምሳሌ እስራኤል ብዙ ጊዜ ያጋጥማል። አሁን ኔታንያሁ ስንቴ ተመረጠ፣ ጣሊያንም ያጋጥማል። ይሄ ከጥምር አስፈጻሚ ሲሆን በፓርላሜንታሪ ስርዓት አስቸጋሪ የሚሆንበት ሁኔታ አለ። ያ አንዱ እንትን ነው። ዞሮ ዞሮ መነሻው ህዝብ ሆኖ የአስፈጻሚው እንዴት ይደራጅ ነው መነሻ እንትኑ። በኋላ እያንዳንዱ ጥንካሬና ጥረት ላቀርብ እችላለሁ።
አብዛኛው ሀሳብ በሚገባ ተዳሷል። የተወሰነውን እንዲሁ ለማንሳት ያህል ፕሬዚዳንታዊ እና ፓርላሜንታዊ ያለው ዋናው ልዩነት ብዬ የምለው በተለይ ማህበረሰቡ ታች ያለው፣ ለምሳሌ እንደ ኢትዮጵያ ያሉ ፌዴራላዊ state ኦች፣ በፌዴራሊዝም የሚመሩ፣ የፌዴራሊዝም ሀሳብ እንዲሰርጽ የሚፈልጉ ሀገራት ዘንድ አስቸጋሪ የሚያደርገው ነገር አለ። ለምሳሌ በቋንቋ፣ በማንነት፣ በብዙ መንገድ ለተደራጀው ማህበረሰብ ወይም ፓርላማ በፓርላሜንታዊ ስርዓት ውስጥ ሰፊ ውክልና የማግኘት፣ ለምሳሌ ጠቅላይ ሚኒስትሩ ብዙ የፓርላማ ወንበር ካለው አካባቢ ወይም ክልል የመመረጥ እድሉ ሰፊ ነው። ስለዚህ አናሳ የምንላቸው ወይም አንድ ወንበር ብቻ ያላቸው ማህበረሰቦች አሉ የፓርላማ መቀመጫ። እነዛ በቀጥታ ጠቅላይ ሚኒስትራቸውን የመምረጥ እድል አይኖራቸውም። ሌላኛው የተአማኒነት፣ ለምሳሌ በተወሰነ መልክ የኔ ነው የሚል ፕሬዚዳንታዊው system ሁሉም በቀጥታ ፕሬዚዳንቱን ፖሊሲውን በማየትና በመገምገም ለኔ ከኔ ህይወት ጋራ ይጠቅመኛል በሚል የያዘውን ሀሳብ በመያዝ ሊመርጥ ስለሚችል የኔ መሪ ነው በሚል የመቀበል፣ ቅድምም እንዳነሳሁት ደግሞ ከታችኛው ማህበረሰብም ቢነሳ የበለጠ ወደ ፕሬዚዳንት የመምጣት እድል የመፍጠሩ እና ይሄኛው ግን ውስንነት፣ ለምሳሌ እስካሁን ባሉ በሀገሪቱ ውስጥ በተካሄዱ፣ የኢትዮጵያም አሁን ፓርላሜንታዊ ስርዓትን የምትከተል ሀገር ስለሆነች ብዙ እዚህ ደረጃ ጠቅላይ ሚኒስትር ደረጃ ወይም ከፍተኛ ደረጃ የመጡ ውስን ሰዎችን ነው የምናገኘው ከተለያዩ አናሳ ከሚባሉ ማህበረሰቦች። ስለዚህ የበለጠ ሁሉን እኩል የማድረግ፣ በሀሳብ ብቻ የማበላለጥ እድል መኖሩ በዚህኛው ያም ሀሳብ አለው ይሄም ሀሳብ አለው፣ ግን በተለየ ሁኔታ ከሆነ ማህበረሰብ ህዝብ የሚገዛ ርዕዮት ማን ነው ፖሊሲ በማውጣት ጥሩ ሀሳቦችን በመያዝ የበለጠ የሀሳብ ፖለቲካ እንዲጀመር የማድረግ እድሉ፣ ዲሞክራሲን የማስፋፋት እድሉ ሰፊ ነው። ልዩነቱ በሰፊው ስለተዳሰሰ ከዚህ በላይ ማለት አልፈልግም። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። እንግዲህ ዋና ዋና ባህሪያቶቹን በተመለከተ አንስተናል ዘርዘር ባለመልኩ። ምናልባት የነዚህ የፓርላሜንታዊና የፕሬዚዳንታዊ አስተዳደር ስርዓቶች የጠንካራና ደካማ ጎናቸው ምንድን ነው የሚለውን ጉዳይ ደግሞ በተወሰነ መልኩ እስኪ እንመልከት ባለን ሰዓት ለኦፌኮ ልስጥ።
ጥንካሬያቸውና ደካማ ጎናቸው የራሳቸው አላቸው። በሳይንስ ሄዶ ይሄን ሳይንሱን ህዝብ ላይ ነው የምናወርደው። ህዝብ ላይ ስናወርድ ፕሬዚደንታዊ ስርዓት እንከተል ካልን አንደኛ አንድ ፕሬዝዳንት ኢትዮጵያን አጠቃሎ በራሱ ባጀት የሚወዳደር አካል ላይኖር ይችላል። ከኖረም ደግሞ specially ህዝቡ የሚፈልገው አካል ላይሆን ይችላል። አሁን ቀደም አናሳው በ presidential ኡ ይጠቃለላል፣ ሊመጣ ይችላል ይላሉ። በየትኛውም ሀገር አሜሪካ ዛሬ ዲሞክራት የሆነችውም ሀገር ከአናሳው ማህበረሰብ የመጣ አላየነውም። ምናልባት economically፣ educationally በጣም የነጠጡ ናቸው እዛ ደረጃ የሚደርሱ፣ በካፒታላቸውም ከፍተኛ የሆነ ከስር መሰረቱ ኮትክቶ ያደጉ። የአሁኑን ፕሬዚዳንት ትራምፕን ብናይ የሀገሪቷ ከ1 እስከ 10 ያለው ባለሀብት ነው። ሚስተር ፕሬዚዳንት ኦባማንም ብንመለከት በዓለም ላይ በትምህርት institution በጣም የገነነ፣ በፖለቲካ በሰናተር ብዙ ጊዜ የቆየ ካፒታል ያለው ሰው ነው። በእኛ trend እንደዚህ ይመጣል ካልን በጣም እንቸገራለን ማለት ነው። ሌላው ደግሞ አንድ በእኛ ሀገር ስልጣን ከያዘ አልለቅም ብሎ ሙጭጭ የሚል ሀገር ነው። እንኳን በ parliamentary ወደ presidential ካመጣ ነው ደግሞ የበለጠ አምባገነን ነው። በግልጽ ቋንቋ አንዱ ባህሪው authoritarian ይሆናሉ፣ ፈላጭ ቆራጭ ይሆናሉ ይላል። እንደዚህ አይነት tendency አለው ይላል። ስለዚህ ወደ ቅርቃር ልናመጣው ነው። የዲሞክራሲ ጽንሰ ሀሳብ በፓርላማ ሁለቱም ዲሞክራት እንበለው፣ ይሄኛው ሪፐብሊካን ነው ወይም ህዝባዊ ነው፣ ይሄኛው ህዝባዊ አይደለም ልንለው ነው። ግን እንደ ኢትዮጵያ ያለችው የተለያየ ፍላጎት ያላቸው በብሔር ላይ የተመሰረተ፣ በቋንቋ ላይ የተመሰረተ፣ በፍቃድ ላይ የተመሰረተ፣ እንደዚሁም ደግሞ በጂኦግራፊም የተመሰረተ ነው በህገ መንግስታችን። ስለዚህ ህገ መንግስታችን ምን ይፈቅዳል? ይሄን ለኢትዮጵያ እናደርጋለን። ግን የህገ መንግስት ማሻሻያ ጉዳይ ነው የሚነሳው። የህገ መንግስት ማሻሻያ ጉዳይ ደግሞ ከዚህ በፊት አንስተነዋል። ስለዚህ ህገ መንግስታዊም አይደለም በኢትዮጵያ ልንነጋገረው ካለ። ግን ጉዳቱ የ presidential ኡ በአሁኑ በኢትዮጵያ context specially ኢትዮጵያ ከንጉሳዊ አገዛዝ የመጣችው ለስንት ዓመት በተናጥልም ይሁን በንጉሰ ነገስትም ይሁን በንጉስም ይሁን በየራሳቸው ንጉስ ሆነው የቆዩ፣ እንደገና ደግሞ ከቴዎድሮስ ወዲህ ንጉሰ ነገስት እሳቤም ይሁን በንጉሳዊ አስተዳደር የመጣችው እንደ ኢትዮጵያ ሀገር ቀጥታ ወደ presidential እናመጣ ካልን ንጉሳዊ ስራ ልንመሰርተው ነው ማለት። ስለዚህ ምን እየሰራን ይሆናል? አንድ ንጉስ ለመፍጠር አስበን ሌላ ነገስታትን ልንፈጥረው ነው ማለት፣ ወደ ሌላው ልናመጣው ነው። ኋላ ሌላ ጭቅጭቅ ሲመጡና ሁሉም በየቦታው እኔ ንጉስ ነው፣ የራሴን ንጉስ ልምረጥ የምለው ወደ መሳፍንቱ አቅጣጫ ልንሄደው ነው። አሁን ምንድን ነው ፍላጎት? የብሔር ብሔረሰቦች ፍላጎት ምንድን ነው? አንድ ፓርቲዎች በአብላጫ ድምፅ ካሸነፉ አብላጫው ድምፅ ከየት መጣ? ከየትም ከሰማይ አይደለም፣ ከህዝቡ ነው የመጣው።
እሺ፣ ሰዓት።
ህዝብ ነው የመረጠው። ስለዚህ አብላጫ ድምፅም ከዛ ስለሆነ ከዛም parliamentary ቢሆን የተሻለ ነው የሚል እምነት አለ።
Presidential system ጠቀሜታ ያው ፕሬዚዳንቱ ቀጥታ በህዝብ የተመረጠ መሆኑ ነው። ጉዳቶቹን ደግሞ ስናይ ያው presidential system ያው power አንድ ሰው ላይ የማጠራቀም tendency ያለው፣ ምክንያቱም አስፈጻሚውን የሚያደራጀው ሙሉ ለሙሉ ፕሬዚዳንቱ ስለሆነ ማለት ነው እና ስልጣን የማከማቸት tendency ያለው፣ አስፈጻሚው አካል representative አይሆንም። ሌላው ደግሞ effective governance ላይም ችግር ይፈጥራል። ያ ማለት ምንድን ነው? አስፈጻሚው ወይም ፕሬዚዳንቱ ህግ ማውጣት ሲፈልግ ፓርላማውን መጠየቅ መቻል አለበት። ፓርላማው መስማማት አለበት። ፓርላማው ካልተስማማ ህግ ላያጸድቅለት ይችላል ማለት ነው። ያም disadvantage ኡ ነው effective governance ከማምጣት አንጻር ማለት ነው። በሁለቱ መካከል ክፍተት ካለ። ወደ parliamentary ስርዓት ስንመጣ ደግሞ parliamentary ስርዓት አስፈጻሚው representative እንዲሆን ያደርገዋል። ማለት አስፈጻሚው ካቢኔው ከተለያዩ ማህበረሰቦች የተውጣጡ ነው የሚሆኑት። ካቢኔዎቹ in theory እኛ ስናስተምር የምንለው ምንድን ነው? They are equals, the cabinets, the ministers are equal and the prime minister is first among equals ነው። Collective decision making ነው ያለው አስፈጻሚው ላይ ማለት ነው። የጋራ ውሳኔ ነው የሚወስነው አስፈጻሚው። Therefore representative የሆነ አስፈጻሚ እንዲኖር ያስችላል ማለት ነው። Disadvantage ኡ የ parliamentary system ምንድን ነው? አስፈጻሚው ከህግ አውጪ ውስጥ የተመረጠ ስለሆነ ተጠያቂነትን ለማስፈን አስቸጋሪ ያደርገዋል። ከአንድ ፓርቲ፣ ብዙ ጊዜ ከአንድ ፓርቲ የተመረጠ ነው። ከአንድ ፓርቲ ነው የሚወጣጣው ህግ አውጪውም አስፈጻሚው ከህግ አውጪ ውስጥ ስለሚመረጥ እና ያ disadvantage ኡ ነው። ነገር ግን effective governance ከማምጣት አንጻር አስፈጻሚውና ህግ አውጪው ተስማምተው ብዙ ነገሮችን በጋራ መስራት እድላቸው ሰፊ ነው። ምክንያቱም አስፈጻሚው ከህግ አውጪ ውስጥ የወጣ ስለሆነ ማለት ነው።
በተለይ ከኢትዮጵያ ነባራዊ ሁኔታዎች አንጻር ወደፊት ደግሞ ህገ መንግስትም ህገ መንግስቱን መሻሻል ስላለበት በእኔ ምርጫም እንደ ድርጅቴም አቋማችን ያው ፕሬዚዳንታዊ ስርዓት ነው። ፕሬዚዳንታዊ ስርዓት ለኢትዮጵያ የበለጠ ይጠቅማል የምልበትን ዋና ዋና ነጥቦችን እና ፓርላሜንታዊ ስርዓት ጉዳቱንም ጥቅሙንም ሁለቱንም በጥቂቱ ለመዳሰስ እሞክራለሁ። በዋናነት ኢትዮጵያ ቅድም እንደጠቀስኩት ሰፊ ሕዝብ ያለባት፣ ሰፊ ቋንቋ፣ ሰፊ ማንነት፣ ባህል፣ የተለያዩ አስተሳሰቦች ያሉባት ሀገር ናት። ይቺ ሀገር ህብረ ብሔራዊ አንድነቷን አስጠብቆ የሚያስኬድ ጠንካራ ፌዴራሊዝም ያስፈልጋታል። ለሁሉም እኩል የሆነ፣ ይሄ አንዱን ባለጊዜ ሌላኛውን ጊዜ አልባ የሚያደርግ አይነት ሳይሆን ሁሉንም ባለጊዜ የሚያደርግ ማለት ነው። እና እንደነዚህ አይነት ሂደቶችን ለመሄድና የበለጠ ጠንካራ የሆነ የተሻለ ማህበራዊ ፍትህን ለማረጋገጥ፣ የተሻለ ማህበረሰብንም ለመፍጠር፣ ከዛም በላይ ደግሞ በሀሳብ ላይ ከሆነ ኢትዮጵያ ውስጥ አሁን የምናውቀው የሀሳብ ፖለቲካ ሳይሆን እንዲሁ በማንነት ላይ ወይ በሆነ ቋንቋ ላይ ወይም በሆነ ነገር ላይ ተንተርሶ የመንቀሳቀስ ስላለ የፕሬዚዳንታዊ ስርዓት ጥቅሙ በሀሳብ ላይ እንዲመሰረት፣ ዓለም አሁን even ለየት ባለ ሁኔታ ከሆነ ስለ ዜግነት ወይም ስለምን የሚያወራበት አይደለም። ከእያንዳንዱ ማህበረሰብ ህይወት ጋራ የሚያያዝ፣ ከኔ ኑሮ ጋራ ሊያያዝ የሚችል ሀሳብ ማን ነው ያለው፣ የትኛውን ፕሬዚዳንት ብመርጥ ያዋጣኛል ብሎ ከጥቅም ጋር ነው እየሄደ ያለው የሰለጠነው ዓለም። ስለዚህ እኛ ደግሞ የበለጠ ሊጠቅመን የሚችለው ይሄ ፕሬዚዳንታዊ ስርዓት አንደኛ ቅድም እንዳልኩት እታች ያለው ማህበረሰብ ጥቂት ጎሳ እንኳን 1000 ማህበረሰብ ያለበት አካባቢም ከዛ ውስጥ አንድ ጠንካራ መላው የኢትዮጵያን ሕዝብ የሚያስተባብር ሀሳብ ያለው ሁሉንም እንዲደግፈው የሚያደርግ ጠንካራ ፕሬዚዳንት ማውጣት እድል ይኖረናል። ስለዚህ እዚህ ውስጥ ማጣት የሌለብንንም እድል ያጎናጽፈናል። ሁለተኛ ቅድም ይሄ collective leader እና የ individual leader ን ያመጣል፣ የጋራ አመራር ፕሬዚዳንታዊ ስርዓት አይኖረውም ያለውን በተወሰነ መልክ እቃረናለሁ። ይሄ ምክንያቱም ፓርላማውም አለ፣ ህግ አውጪውም ህግ አስፈጻሚውም ሌሎቹም ኃይሎች አሉ፣ ፕሬዚዳንቱም የተሰጠው አለ እና በራሱ የሆነ የሚመራበት ህግ ስላለ፣ ሁለተኛ እኛም የምናወጣው ወደዚህ system ስንመጣ የምናወጣው ህገ መንግስትም ስለሆነ የሚወስነው እዛ ውስጥ ዲሞክራሲያዊ ሆኖ እንዲሄድ የጋራ አመራር እንዲኖር ማድረግ ማስቻል የምንችልበትን ጠንካራ ለኢትዮጵያ ህዝብ የሚጠቅም ህገ መንግስት ማሻሻል ስለሚያስፈልግ አሁን ባለው ሁኔታ ላይ ለምሳሌ ይሄ በቀጥታኛ እንኳን አሁን በአቋም ቢኖረንም ፓርላሜንታዊ ስርዓት ስላለ ያንኑ ነው የምንተገብረው ህገ መንግስቱ እስካልተሻሻለ ድረስ ባለው ሁኔታ። ነገር ግን ፓርላሜንታዊ ስርዓት ብቻ ሆኖ እውነት ለመናገር ጠቅላይ ሚኒስተሩ ፈላጭ ቆራጭ የሆነበት ሁኔታ ነው ላለፉት 30 ዓመታት የምናየውም ያየነውም። ጠቅላይ ሚኒስተሩ አምጥቶት ምናልባት የተቃዋሚው ጎራ የገባው ኃይል ካልሆነ በስተቀር ከአንድ ፓርቲ የተመረጡ እንደራሴዎች ተመሳሳይ ያንኑ ሲፈጽሙ ሲያጸድቁ ነው ያየነው እና individual leader ነው ያለ የሚመስለው እንጂ የጋራ ነገር አይታይም። ስለዚህ የበለጠ የኢትዮጵያ ሕዝብ የተጠቀመበትም ሁኔታ የለም። በፓርላሜንታዊ ስርዓት ጉዳቶችን አስተናግዷል። እንደውም ወደ ግጭት የሚያመሩ ነገሮችንም ፈጥሯል። ስለዚህ ጉዳቶቹን ስናይ ሰፊ ነው ፓርላሜንታዊ ስርዓት። ፕሬዚዳንታዊ ስርዓት ደግሞ የበለጠ ጥቅሞቹ ይገዝፋሉ። ቅድም እንደተባለው ደግሞ ትልቁ ጉዳት የፕሬዚዳንቱ የገንዘብ ሀብታም ካልሆነ ድሃ መቼም ፕሬዚዳንት አይሆንም የሚለው የአሜሪካኖቹ የበለጠ ገንዘብ ላለው እድል የመስጠት ሁኔታ ኢትዮጵያ ውስጥ ያንን system ነው ቀጥታ ፕሬዚዳንታዊ ስላልን የምናመጣው ወይስ ከኢትዮጵያ ነባራዊ ሁኔታ አንጻር ነው የምንቃኘው የሚለው ነው ትልቁ ነገር። የበለጠ ግን ሀሳብ ያለው ሰው ደጋፊም ስለሚኖረው የሚያስፈልገውንም ወጪ በሰፊው መስራት ስለሚችል ጥቅሞቹ ይጎላሉ። አመሰግናለሁ።
በመጀመሪያ ቅድም መግቢያችን ላይ ያልነው የትኛው ዲሞክራሲያዊ ነው አይደለም የሚለው አይደለም ክርክራችን እና በተግባር በኢትዮጵያ ነባራዊ ሁኔታ የትኛው ይጠቅማል የተሻለ ይሆናል የሚለውን አስቤ ነው የምናገረው እና በአብዛኛው
ጠንካራና ደካማ ጎኑ ላይ ትኩረት እናድርግና ለኢትዮጵያ የትኛው ይጠቅማል የሚለውን በኋላ ላይ እንመለስበታለን።
በኋላ እንመጣበታለን። ጠንካራውን ስንናገር ለኢትዮጵያ የሚጠቅመውን ነው።
እሺ፣
እና በዋነኝነት ብዝሃ ቋንቋ የ multilingual የሚባል መሪ ልናገኝ የምንችልበት እድል ይሰጠናል። ምክንያቱም አንድ ቦታ ሄዶ በቋንቋው ቅስቀሳ የሚያደርግ መሪና ከሆነ ቦታ በአንድ ቋንቋ ብቻ የሚናገር ሰው ሲሆን ያለው የተመራጭነት እድል ስለሚቀንስ ማለት ነው። ወይም ደግሞ mix ኡን ፕሬዚዳንት ስንል አንድ ሰው እያደረግን እያየነው ከሆነ ደግሞ ስህተት ነው። Usually ፕሬዚዳንታዊ system ኦች ምክትላቸውን ይዘው የመምጣት ግዴታ አለባቸው። ስለዚህ ያ ግዴታቸው ከማን ጋር ነው የመጣው የሚለውን የ presidential እንትን ይሰጠዋል። እና አንዱ ጠንካራ ጎኑ ለምሳሌ እንደው በግልጽ በኢትዮጵያ ፖለቲካ እንትን ያሉትን ፕሬዚዳንት ኦሮሞና አማራ ሆነው ቢመጡ nearly 75% የሚሆን ይዞ የመምጣት እድል አላቸው ማለት ነው። ግን ኢትዮጵያ ውስጥ በጣም ደስ የሚለው ነገር የትኛውም ብሔር ብቻውን ሙሉ 50+1 የማግኘት እድል የለውም። ስለዚህ በብዙ ቁጥር አንደኛ ነኝና ፕሬዚዳንት ሆናለሁ ብሎ ማለት አይቻልም። ይሄ በጣም ትልቁ ጠቀሜታው ለኢትዮጵያ ይሄ ነው እና በ presidential system ም ይሄ ነው። በሌሎች ሀገሮችም ውስጥ ይህንን ለማሟላት የሚሞክሩ ሰዎች ናቸው ወደ presidential system ውስጥ አሸናፊ ሆነው የሚወጡት ናቸው። ሌላው አስማሚነታቸው ነው። ምክንያቱም የሚናገሩት rhetoric ኣቸው፣ ትርክታቸው አንዱን ገፍቶ ሌላውን የሚያመጣ ምናምን አይነት ትርክት ይዘው ቢመጡ ያለመመረጥ እድላቸው ከፍተኛ ነው። ስለዚህ በአብዛኛው አስማሚ የሆኑ ትርክቶችን ይዘው በቅስቀሳ ጊዜ የመገኘት እድላቸው ሰፊ ነው። ስለዚህ አንድ የሆነ local አካባቢ የሚመረጡ ሰዎች usually ከአስማሚ ትርክት ይልቅ የኔ የሚሉትን የአካባቢያቸውን applaud የሚያደርግ ነገሮችን ይዘው መጥተው የመመረጥ እድል አላቸው። ከዛ በኋላ በ parliamentary ውስጥ በሴራ ሊመረጡ የሚችሉበት እድል ይፈጥርላቸዋል ማለት ነው። እና presidential ሲሆን ግን ይሄ እድል አይኖርምና አስማሚ የመሆን እድላቸው ከፍተኛ ነው የሚሆነው። ቅድም እንዳልኩት የትኛውም ብሔር በኢትዮጵያ ውስጥ አብላጫ እንትን ያለው 50+1 ያለው ብሔር ስለሌለን በእሱ ብቻ ነው ሁልጊዜ የሚመረጠው የሚል የለም። ያው ህዝቡም ደግሞ በብሔር ብቻ ይመርጣል የሚለውም የተሳሳተ ነገር ስለሚሆን ነው። አንዳንዶቹ የተነሱት ነጥቦች እንደ ችግር ወይም challenge ተደርገው የተያዙት ነገሮች፣ አንደኛ ፕሬዚዳንት አድርገን የምንመርጠው ሰው ሀብታም ይሁን ድሃ ይሁን ምናምን አይደለም። Even የማጣሪያው issue የሚሆነው ምንድን ነው? ከህዝቡ fundraise የማድረግ capacity ያለው ወይ ነው እንጂ account ውስጥ ገንዘብ አለው ወይ criteria ሊሆን አይችልም። እና ደግሞ ፕሬዚዳንት ስንል ደግሞ ራሱን ያሸነፈ፣ በሀሳብም በምንም ልዕልና ያለው ሰው እንዲመራን ነው እንጂ ለራሱም ችግር ላይ የሆነ ሰው አገር እንዲመራ የሚጠበቅበት አይደለም። ስለዚህ የተሻሉ ሰዎችን የመምረጥ እድልም የሚሰጥ ነው እና የተሻለ እድል አለው ነው። ደካማ ነው ተብሎ የሚባሉት የ presidential system ኦች I think ቅድም እህቴ ስትል የነበረው theoretically መጀመሪያ የነበረው ነው እንጂ አሁን በተግባር እነሱ ደካማ ጎኖች የሉም። ምክንያቱም እነዛ ደካማ ጎን ተብሎ የሚባሉት ፕሬዚደንቱ ሲመጣም አሳታፊ መሆኑን እያረጋገጠ በቅስቀሳው ጊዜ የሚመጣበት፣ team ኦቹን እያስተዋወቀ የሚመጣበት እድል ስላለ ሁሉንም አካታችነቱን እያረጋገጠ ካልመጣ የመመረጥ እድሉንም የሚያከሽፍበት ስለሚሆን አሁንም የ presidential system ኡ develop እየተደረገ የመጣው theoretical የነበረው ልክ ነው። የንጉሳዊ ባህሪም ይዞ ቢመጣ አይመረጥም። ምክንያቱም ንጉሳዊ ይሆናለሁ ብሎ የሚያስብ እንትን አካታችነቱን ያጣል። አካታችነቱን ሲያጣ የመመረጥ እድሉም እየመነመነ ይመጣል ነው። Even በ prime minister እንትን፣ በጠቅላይ ሚኒስትር እንትን leaders among equals ምናምን የሚለው በጣም በሚታወቅ ሁኔታ አይደሉም፣ እንደሱ አይደለም የሚሆኑት። Cliques የሚሰባሰቡበት ይሆንና ጠቅላይ ሚኒስትሩ አምባገነን የሚሆንበት እድል አለው። ፕሬዚዳንቱ ግን በመረጠው ሁኔታ እነዛ ሰዎች፣ የተመረጡት ሰዎች anytime እምቢ ብለው ቢወጡ እሱም መብት አለው ወይም እሷም መብት አላት ፕሬዚዳንቷ የምትሆነው፣ እነዛም የመልቀቅ መብት ያላቸው ምንም የፖለቲካ ጫና የሌለባቸው ይሆናሉ ማለት ነው። ፕሬዚደንት ሲሆኑ ግን ከፓርቲ የተለዩ individuals የመምረጥ እድል ያላቸውን ያህል ግን በአብዛኛው በፓርቲ ነው የሚመጡት፣ ፕሬዚዳንት ሆነው የሚመጡት ፓርቲ nominee ሆነው ስለሚመጡ ማለት ነው። ስለዚህ የምናነሳው የ financial issue እንደውም አንድ ሰው burden ላይ burden አይሆንም። በጋራ nominate ያደረገው ፓርቲ ያንን burden የመሸከም እድል ይኖረዋል ማለት ነው።
እሺ፣ ሰዓት ስላለቀ ለዶክተር
እኔ አሁን ይሄ ጥሩ ነው ያ ጥሩ ነው የሚለውን ሳይሆን አጠቃላይ ስዕሉን ነው ማስቀምጠው። ያን የመወሰን ስልጣን እንግዲህ ሀሳብ ካለ ህገ መንግስቱ የሚሻሻል ውይይት የሚደረግ ከሆነ የህዝቡ ጉዳይ ነው የሚሆነው። እኔ ሀሳቡን ነው የማቀርበው እንደ አስተማሪ፣ እንደ ማዕከልም እኛ እንደዛ ነው የምናስተምረው። ከዛ ህብረተሰቡ በእውቀት የተመስርቶ የፈለገውን ይመርጣል ማለት ነው እንጂ አሁን ይሄ ነው ይሄ ነው ይሄ ጥሩ የሚል ነገር በእኛ በኩል እንትን የለም። እና የ parliamentary ስርዓት ጠንካራ ጎን ስንመለከት እንግዲህ እንደሚታወቀው parliamentary ስርዓት ሲሆን ፓርቲዎች ናቸው እንግዲህ አስፈጻሚ የሚመሰርቱት። ፓርቲዎች ደግሞ ብዙ ሰው involve ያደርጋሉ፣ ብዙ ማህበረሰብን ያሳትፋሉ እና አሳታፊነት አለው ይባላል የ parliamentary ስርዓት። በተለይ የጥምር ፓርቲዎች ከሆኑ ብዙ ሀሳብ የሚሳተፈው፣ ጥምር መንግስት የሚመሰረት ከሆነ ማለት ብዙ ፓርቲዎች መቀመጫ አግኝተው አንድ ፓርቲ ብቻ አብላጫ ድምጽ ካላገኘ፣ ጥምር ከሆነ ብዙ ሀሳብ፣ የተለያየ ሀሳብ እዛ በካቢኔ ውስጥ የመሳተፍ እድል አለው ይባላል። ምንም እንኳን ይሄ ጥምር መሆኑ የራሱ እንትን ቢኖረውም፣ ውስንነት ቢኖረውም፣ ከዚህ የተረጋጋ መንግስት ከመመስረት አኳያ ምናምን ቢኖርም እሱ አንዱ ጥንካሬ ይባላል። የ parliamentary ስርዓት አንዱ ጥንካሬ እሱ ነው ተብሎ ይወሰዳል። አሳታፊነት የሚለው እንዲሁ ዝም ብሎ እንደ ፕሬዚዳንትና ያኛው እኩል ያሳትፋሉ ማለት አይቻልም። ያኛው ፕሬዚዳንቱ he has power፣ ስልጣን አለው። በቃ ምክትሉም እኮ ራሱ የሚመርጠው እንጂ ህዝብ አይመርጥለትማ። ራሱ የፈለገውን ሊመርጥ ይችላል። ጓደኛውን ሊመርጥ ይችላል። አሁን ትራምፕ አይታችሁ ከሆነ አወዳድሮ ራሱ የመረጠው እና አሳታፊነት ችግር አለበት የሚል አለ የፕሬዚዳንት system። ደግሞ የ parliamentary system እጥረት የሚባለው ይሄ የስልጣኑ ክፍፍሉ በደንብ አይታወቅም ነዋ። Fusion አለ። ህግ አውጪውም አስፈጻሚውም ያው ፓርላማው ስላሉ check and balance ኡ ደካማ ነው ይባላል። እሱ ደግሞ የሚፈታው ፓርላማ ውስጥ ሰፋ ያለ የተፎካካሪ ፓርቲ መቀመጫ ካገኘ check and balance ኡ strong ይሆናል፣ ጠንካራ ይሆናል። እኛ ሀገር እንደው አንዳንድ የምመክረው ምንድነው፣ ህዝቦች ሲመርጡ okay አንድ ፓርቲ 50+1 ማግኘት ጥሩ ነው መንግስት እንዲመሰረት፣ ግን ተቃዋሚ በብዛት እንዲገባ ማድረግ አለባቸዋ የሚል ሀሳብ አለኝ እኔ። ለምን check and balance ኡ ጠንካራ እንዲሆን፣ ካለዛ አንድ ፓርቲ ከሆነ ዞሮ ዞሮ ያንን አስፈጻሚውን ይቆጣጠረዋል፣ ግን ቁጥጥሩ መንግስት እስከ ማፍረስ ድረስ መሄድ የለበትማ። ያ ከሆነ የራሱ መንግስት ነው የሚፈርሰዋ። ለምን ፓርላማው ውስጥ ያለው ፓርቲ ነው ያን አስፈጻሚ የሚመሰርተው እና to the maximum መሄድ አይችልማ። የራሱ አስፈጻሚ ነው። ይሄ ነው አንዱ disadvantage ኡ የፓርላማ ስርዓት ተብሎ የሚወሰደው fusion ኑ ነው። ሌላው የፓርላማ ስርዓት ጥንካሬ ተብሎ የሚወሰደው አስፈጻሚው ጥሩ ካልፈጸመ የግድ ጊዜ እንትኑ term ኡ እስከሚያልቅ መጠበቅ የለብህም። በደንብ ካልፈጸመ non confidence vote አካሂደህ ልታወርደው ትችላለህ። በዛ ፓርላማው majority ያለው ፓርቲ ሊያወርደው ይችላል። በግድ 4 ዓመት 5 ዓመት አልሞላም ሊባል አይችልም። በደንብ ካልፈጸመ ገምግሞ ሊያወርደው ይችላል። እሱ አንድ advantage ነው። Presidential ከሆነ ግን አታወርደውማ። የታወቀ ነው። 5 ዓመቱ መጠበቅ አለብህ። ጥሩ ሰራም አልሰራም ምንም ማድረግ አትችልም። ትጠብቀዋለህ። እዛ ምክር ቤቱ የፈለገውን ቢያደርግ impeachment ደግሞ በጣም ብዙ process ያለው ማውረድም ላይደርስ ይችላል። እሱም ደግሞ impeachment ኡ እንዳይሳካ ሊያደርግ ይችላል። ስለዚህ እሱ አንድ advantage እና disadvantage ነው። ሌላው የ presidential ጠንካራ የሚባለው የስልጣን ክፍፍሉ በግልጽ ይታወቃል ነው። Check and balance ኡ በግልጽ ይታወቃል። እሱ ነው። ሌላው ድክመት የሚባለው የ presidential system divided government ይባላል። ፓርላማውና ፕሬዚዳንቱ ከተለያየ ፓርቲ ከሆኑ ጉዳዮች ቶሎ አይወሰኑም። ለምሳሌ አሜሪካ ይታያል። ለምሳሌ Republicans ፓርላማውን ይዞት ፕሬዚዳንቱ ዴሞክራት ከሆነ የሚያቀርበው ነገር ሁሉ በቀላሉ አይወሰንለትማ። እንደውም አንዳንዴ በጀቱ ላይጸድቅ ይችላል። ያ መጓተት ይፈጥራል። ቶሎ ውሳኔ አይሰጥም። እንደኛ ሀገር ደግሞ ባለው ችግር ነው የሚሆነው ካልተወሰነ። እሱ ነው አንዱ ሌላው advantage። ሌላው የመጨረሻ የምናገረው presidential ስርዓት ብዙ የሚታማው ምንድን ነው? በተለይ የዳበረ ዲሞክራሲ በሌላቸው ሀገራት ወደ dictatorship ሊሄድ ይችላል የሚል literature አለ። ለምሳሌ ከብራዚል አካባቢ ያሉ ፕሬዚዳንቶችን፣ አፍሪካ ውስጥ ያሉ ፕሬዚዳንቶችን ተሞክሮ ሲወሰድ አፍሪካ ውስጥ አሁን ፕሬዚዳንቶች እንደምታውቁት ህገ መንግስቱ እያሻሻሉ ለመቀጠል ነው የሚያስቡት። በቃ እንደ ንጉስ ለመሆን ያስባሉ ማለት ነው። ብዙ ምሳሌ አለ እና ያደገ ዴሞክራሲ፣ የዳበረ ዴሞክራሲ ያስፈልገዋል presidential ስርዓት ይባላል። ያ በሌለበት ችግር ነው የሚሆነው የሚል ትልቅ critique አለ፣ በተለይ literature ላይ።
ለእኛ ሀገር ምን ይሻላል የሚለው በኋላ እንግዲህ ሀሳብ አቀርባለሁ። አመሰግናለሁ።
ጠንካራና ደካማ ጎኖችም በሰፋ አድርገን ለመመልከት ችለናል። ምናልባት ሀገራችን የፓርላሜንታዊ አስተዳደር ስርዓት እንደምትከተል ይታወቃልና ምናልባት ለሀገራችን ግን በእናንተ እይታ በእናንተ ምልከታ የትኛው ነው የሚጠቅመው የሚለውን ጉዳይ ደግሞ ከነ መፍትሄው አንጻር ሀሳባችሁን ሰጡኛላችሁ በሰጣችሁ ጊዜ ማለት ነው። የመጨረሻ እናደርገዋለን። ሀሳባችሁንም እያጠቃልላችሁ እንድትሄዱ።
በደንብ አብዛኛው ነገሮች ለማሳየት ተሞክሯል። በእኛ እምነት ለዚች ሀገር የሚጠቅማት ያው ፕሬዚዳንታዊ ስርዓት ነው። ይህንን ደግሞ በተግባር ቢተገበር የተረጋጋች፣ አንድነቷ ሉዓላዊነቷ የተጠበቀ፣ ኢኮኖሚዋም ያደገ ሀገር የመፍጠር እድሉ ሰፊ ነው። በዛ ላይም ደግሞ ያሉ ልዩነቶችን ለማቀራረብ ጠቃሚ ነው። ብዙ ልዩነቶች ያሉበት የሚመስል ሀገር ነው። ግን ልዩነቶቹ የበለጠ እንዲራገቡ የሆኑት በዚሁ በፓርላሜንታዊ ስርዓት ምክንያትና ባለው ፌዴራሊዝም፣ ዛሬ ያው ፌዴራሊዝሙ ላይ ብንናገር የበለጠ ሰፊ ችግሮቹን ስለሚያሳየን ፌዴራሊዝም አስፈላጊነት ላይ ምንም ድርድር የለኝም። ፌዴራሊዝም ያስፈልጋል። ግን ምን አይነት ፌዴራሊዝም ምን የሚለው ነው ልዩነቱ እንጂ። ስለዚህ እቺ ሀገር ፌዴራላዊ ስርዓትን የምትከተል ሀገር፣ የብዙ ቋንቋና ማንነቶች፣ ባህሎች፣ ሃይማኖቶች ሀገር፣ ሰፊ ህዝብ ያለባት ሀገር ናት። ከአፍሪካም ሁለተኛ ህዝብ ያለው እዚህ ነው። ስለዚህ እዚህ ሀገር ላይ ሁሉን ያማከለ የኔ የሚለው መንግስት ያስፈልገዋል። የኔ የሚለው መሪም ያስፈልገዋል። በአጠቃላይ ኢትዮጵያ ውስጥ የኔ የሚባል የኔ ነው የሚለው መሪ ፓርላሜንታዊ ስርዓት አልፈጠረለትም። ስለዚህ ከፓርላሜንታዊ ስርዓት ይልቅ ፕሬዚዳንታዊ ስርዓት የኔ የሚሉትን ስለሚሰጣቸው ለኢትዮጵያ ህዝብ የበለጠ ተቀራርቦ ለመስራት፣ አብሮ ለመልማት፣ ለማደግ፣ ያለውን የያዘውን ፖሊሲ ለመፈጸምም ሰፊ እድል ስለሚሰጥ፣ ሁለተኛ ያልተዳሰሱ እንግዲህ በዚች ሀገር ታሪክ ውስጥ በመምራት ታሪክ ውስጥ የሚታወቁ በጣም ትልልቅ ቋንቋ ተናጋሪ ብዙ ህዝብ ያላቸው ክልሎች ካልሆኑ በስተቀር ከታችኛው ማህበረሰብ ወጥቶ የመራ የለም እና ያልተጠበቀ ጠንካራ መሪ ማግኘት እድላችንንም አጥቦብናል። ከብቃትም አንጻር ከብዙ ነገርም አንጻር ለምሳሌ ፓርላሜንታዊውን ብንይዝ ኦሮሚያ 178 ነው የፓርላማ መቀመጫው። ስለዚህ በፓርላማዊ ወሰን ቢባል እንኳን ምንም እንኳን ተመጣጣኝ ቢሆኑም የኃይል ሚዛኑ ከሆነ አካባቢ ብቻ ድምፅ አሰባስቦ በአብላጫ ድምፅ ጠቅላይ ሚኒስትሩ መቼም ቢሆን ከኦሮሚያ ውጪ ላይሆን ይችላል። አሁን በዚህ ሂደት ምናልባት ህወሓት ኢህአዴግ ይህን ለማስታረቅ ብሎ የሰራው የራሱ የሆነ system በነበረበት ሰዓት አዋጥቶ ሊሆን ይችላል። አሁን ላይ ግን በግልጽ ያ ልክ ነው ልክ አይደለም የሚለው ወይም ከኦሮሚያ የተሻለ መሪ አይገኝም በሚለው እንዳይያዝብኝ እፈልጋለሁ። ከሁሉም አካባቢ የተሻሉ ኃይሎች የመውጣት እድላቸውን ያሰፋዋል። ቅድም ግን እንደተገለጸው በሴራም በተለያየ መንገድም በመሰባሰብም የተሻለ ፖሊሲ እንኳን ይዞ ያ ፓርቲ ያሸነፈው በፓርላሜንታዊ ስርዓት ፖሊሲውን የሚያስፈጽምለት ጠቅላይ ሚኒስትሩ ወሳኝ ነው። ቦታው ላይ የተቀመጠው ኃይል ወሳኝ ነው። ስለዚህ የበለጠ ያ ምርጥ ፖሊሲ እንዲፈጸም ለቦታው ለሀሳቡ የሚመጥን ጠንካራ መሪ፣ ቆራጥ መሪ ያስፈልጋል። ስለዚህ ከጠቀሜታ አንጻር በጉልህ ማሳየትም የምሻው ህዝቡም በብዛት ቢቀበለው የሚያዋጣው ብለን የምናምነው በቀጥታ ፕሬዚዳንታዊ ስርዓት ኢትዮጵያ ውስጥ ይሄ ስርዓት እንዲመጣ ህገ መንግስቱ ተሻሽሎ ያለው ፌዴራሊዝም ደግሞ ከማንነት ወጥቶ ሁሉንም ወደሚያማከል አሁን የዜግነት መብት የሚባል ስለሌለ የዜግነት መብት እንዲከበር የሚያደርግ ስለሆነ በሱ ላይ ነው የምለው።
እሺ፣ ሰዓት
አመሰግናለሁ።
እሺ፣ እንደ ኢዜማ ፕሬዚደንሻዊ የተሻለ እንደሆነ ስምምነት አድርገን የፓርቲያችንንም ስርዓት በፕሬዚዳንታዊ ካደረግን ቆይተናል። ለኢትዮጵያ የሚሻላት እሱ ነው ብለን እናምናለን። እንደው ለመረጃ ያህል ኢትዮጵያ ብቸኛ ሀገር ነች ከአፍሪካ በ1960 ነጻ ከወጡ ሀገሮች እንኳን አንድም ሀገር ፓርላሜንታሪያዊ ስርዓት የተከተለ የለም። ስለዚህ ፓርላሜንታሪያዊ ስርዓት በአብዛኛው ቀድሞ የነበሩት ይዘውት ከመቀጠል ውጪ አሁን ባለው ሁኔታ በዓለም ላይም ተቀባይነቱ ብዙም እያልሆነ ነው። በኢትዮጵያ ደግሞ ተፈትኖ የወደቀ ነው ማለት ይቻላል። ምክንያቱም ፓርላሜንታሪያዊ ስርዓት አለው የሚባለው advantage ጠቅላይ ሚኒስትሮቹን በዛ ልክ account ሲያደርጋቸው አይተን ስለማናውቅ ፕሬዚዳንቱ ቢመጣ እንደዛ ይሆናል ብለን፣ ፕሬዚዳንቱ ቢመጣ ያው ጠቅላይ ሚኒስትሩ ነው የሚሆነው ግፋ ቢል። እሱን ግን ማሻሻያ መንገዶች ለምሳሌ ቅድም ዶክተር ያነሳው የነ ብራዚል ምናምን hybrid system ነው። Just presidential አይደለም። እንዳለ የ textbook ን presidential system ሳይሆን hybrid የሆነውንና ፓርላማው እንዴት አድርጎ ፕሬዚደንቱን ይቆጣጠረዋል የሚለውን የ impeachment system ኡን ምናምን tight የሆነውን ላላ እያደረጉ ለኮንግረሱና ለእንትኑ ለፓርላማው እድል እየሰጡ የሚካሄድበት መንገድ ይኖራል። እና ኢትዮጵያ በብዙ በብዙ ምክንያቶች በተለይ ደግሞ የተጠናከረ ፌዴራል ስርዓት እንዲኖራትና ፌዴራል ስርዓቱን አዋህዶ ሊይዝ የሚችል መሪ የመምረጥ እንትን አለው። መፈክራችን ራሱ መሆን አለበት። እኛ ኢትዮጵያውያን መሪያችንን ለመምረጥ አቅም አለን የሚል መፈክር መያዝ አለብን። እያንዳንዱ ኢትዮጵያዊ መሪውን ለመምረጥ ይችላል፣ አቅምም አለው። ስለዚህ በቀጥታ መሪውን መምረጥ አለበት የሚለውን እንደ motto አድርገን ይዘን መሄድ አለብን የሚል እንትን ማድረግ አለብን። ሌላው ማሻሻያ ማድረግ የሚገባን የፓርላማዎች ሲመረጥ በሁለት term እንዲኖረው ማድረግ ነው። ግማሹ በግማሽ ዓመት ቀጥሎ ደግሞ በሁለት term የሚመረጡ ቢሆን ቅድም የተባሉት ስጋቶች ይሄ divided government ይሆናል የሚባለውን ስጋት ያስወግድልናል። በተለይ የህዝብ ፍላጎት ያለበት ከሆነ ማለት ነው። ህዝቡ ይፈልገው ግን ፓርላማው ሳይፈልገው ፕሬዚዳንቱን እየያዘ የሚያስቀር ነገር ከመጣ በሚቀጥለው በ2 ዓመት ተኩል ውስጥ፣ ለምሳሌ የ5 ዓመት term ቢሆን በ2 ዓመት ተኩል ውስጥ በሚደረገው ምርጫ ላይ ያስቸገረውን ፓርላማ ህዝቡ የሚፈልገውን በመምረጥ የህዝብን ፍላጎት ሊያካሄድበት የሚችለውን ስርዓት ሊያበጅ ይችላል። ስለዚህ የፓርላማውን ስልጣን በሚገባ በማበጀት ፕሬዚደንቱን የሚቆጣጠርበትን ስርዓት አበጅቶ፣ ማለትም የፕሬዚደንቱንም ስልጣን ሳይጋፋ ማለት ነው፣ ስራ ሊያሰራ የሚችልበትን እንትን አደርጋለሁ። ቅድም ዶክተር ያነሳውን share አደርጋለሁ። ፓርላማው በተቃዋሚዎችና በእንትን balanced ከሆነ የህዝብ ድምፅ እዛ ነው የሚንሸረሸረው እንጂ ፕሬዚዳንቱ አይደለም። ፕሬዚዳንቱ executive ነው የሚሆነው። Executive በሚሆንበት ጊዜ በትክክል ካላደረገ ይይዙታል፣ በትክክል ካደረገ ይደግፉታል። በትክክል እያደረገ ካልደገፉት ደግሞ ህዝቡ ፓርላማውን ያስቆመዋል ማለት ነው። ይሄንን 5 ዓመት ከመጠበቅ በ2 ዓመት ተኩል በሚኖረው term ላይ ፓርላማው reshuffle በማድረግ ህብረተሰቡ፣ መራጩ ማለት ነው፣ የፕሬዚደንቱን role ከፍ ሊያደርግለት የሚችልበትን እድል ይሰጠዋል ማለት ነው። እና እንደ ኢትዮጵያ አገር ላለ ብዙ፣ ኢትዮጵያ የተለየች አይደለችም። Actually ዝም ብለን ነው። ኢትዮጵያ ብዙ ብሔር አለበት የምንለው፣ ብዙ ቋንቋ ተናጋሪ ባለበት ሀገር ውስጥ ሁሉም የኔ የሚለውን ምልክት በቀጥታ የሚመርጥበት እድል ይሰጠዋል። የኛ የምንለው ምልክት ያስፈልገናል እና ለዛ ሲባል ምልክታችንን ሁላችንም በጋራ at least አብዛኛው የተስማማበትና ሌላው ደግሞ የአብዛኛውን የሚቀበልበትን እድል የሚፈጥር ስርዓት ስለሚሆን presidential system በተሻለ ነው። ፓርላሜንታሪያዊ system አይተነው ያልተሳካ እንደሆነ ስላመንን ማለት ነው።
Form of government ይኑራል presidential or parliamentary የሚለውን የሚወስኑት እኛ ስናስተምር የምንለው ሶስት ነገሮች ናቸው። አንደኛው the type of societal cleavage፣ society ው በምን የተከፋፈለ ነው? Along ethnic line ሊሆን ይችላል፣ linguistic፣ religious line የተከፋፈለ ማህበረሰብ ነው ያለው ወይስ አይደለም? ያ ማህበረሰብ ደግሞ the level of its mobilization for self rule representation ያለው level of mobilization ምን ይመስላል? አብዛኛው ማህበረሰብ along የተለያዩ cleavage ኦች ላይ mobilized የሆነ for self rule, for representation at the center።
አማርኛ እንትን እንዳንቸገር ትንሽ ለተመልካችም እንዲመች።
እሺ፣ እንደዛ ከሆነ እና ሌላው ደግሞ ምን አይነት ዲሞክራሲ እንፈልጋለን? ሶስተኛ ምን አይነት ዲሞክራሲ፣ majoritarian democracy ነው የምንፈልገው or consensual democracy፣ consensus based democracy ነው የምንፈልገው? እነኚህ ነገሮች ናቸው። ምን አይነት form of government፣ ምን አይነት የመንግስት አይነት presidential ይሁን ወይስ parliamentary የሚሆነውን የሚለው ማለት ነው። የምንፈልገው የዲሞክራሲ አይነት Majoritarian democracy ከሆነ presidential form of government ነው most likely የሚሆነው ማለት ነው። ምክንያቱም ፕሬዚዳንቱ በ majority ው ቀጥታ በህዝብ የሚመረጥ ስለሆነ ማለት ነው። የምንፈልገው የዲሞክራሲ አይነት ደግሞ consensual democracy or consensus type of democracy ከሆነ የአይነት ዲሞክራሲ ደግሞ parliamentary system ን prefer ያደርጋል። እና እነኚህ ነገሮች ናቸው ምን አይነት የመንግስት አይነት parliamentary ይኑረን presidential የሚሉትን የሚወስኑልን ማለት ነው።
ወደ ኢትዮጵያ ስንመጣ የ social psychology፣ የማህበረሰብ የስነ ልቦና በፍጹም ለ politician ብዙ አይገባም ይመስለኛል። የራሳቸው ፍላጎትን እንጂ የማህበረሰብ በጋራ የሆነ የስነ ልቦና እይታ እንትን ውስጥ አይገባም። ኢትዮጵያ በአሁን ሰዓት very fragile፣ በጣም የ social bond ዷ የተበጣጠሰ፣ በጣም ችግር ውስጥ ያለን፣ በአሁኑ ሰዓት በየቦታው የምናያቸው ነገሮችን የፈጠረ፣ ይሄን ይዘን ፓርላሜንታራዊ test አድርገን ትተነዋል። ፕሬዚዳንቱም በንጉሳዊ test አድርገን ትተነዋል። እሱ አይደለም ጉዳዩ። እውነት ኢትዮጵያ ውስጥ ይሄ ህገ መንግስት ከተመሰረተ ትክክለኛ ምርጫ ተካሂዶ ያውቃል ወይ? ትክክለኛ የህዝብ ታማኝነትን በህገ መንግስቱ ላይ ያለው ታማኝነት ያለው ግልጽ በህዝብ የሚመረጥ በድብቅ የሚመረጥ ብሎ በስርዓቱ ያስቀመጠው አንቀጽ 38 ላይ የተቀመጠውን ድርጊት ፈጽመናል ወይ፣ አድርገናል ወይ? ስለዚህ ፓርላሜንቱ በዲሞክራሲ ካልታገዘ እንዴት ነው የፈተን ነው? ፈተናውን እንዴት ነው የጣልነው? ሁለተኛ ደግሞ የህገ መንግስቱ የፓርላማ አንድ ሰው ወደ ፓርላማ ከገባ በኋላ ምንድን ነው የሚሆነው? ከቤቱ የመጣውን አይደለም። በግልጽ ቋንቋ ምንድን ነው የምለው? አንደኛ ተገዢነቱ ለህዝብ፣ ለኢትዮጵያ ህዝብ፣ ለተመረጠበት ህዝብ አይደለም፣ ለወረዳው ህዝብ አይደለም። አንድ ሰው የፓርላማ አባል ከሆነ automatically ተጠያቂነቱ ወይም ተጠሪነቱ ለኢትዮጵያ ህዝብ ነው። ሌላው ለራሱ ነው። ሌላው ለህገ መንግስቱ ነው። በዚህ መንገድ ነው ወይ እየሰራን ያለ ነው? አንደኛ የግል ባህሪያችንና የማህበረሰብ ሳይኮሎጂ ስነ ልቦና አስተሳሰብን ሳናጠናው ይሄ ይሄ ይሻላል ካልን አደጋ ውስጥ ነው የምንወድቀው። እንደኔ እንደ ኦፌኮ even በፓርላሜንታራዊ ስርዓት ራሱ ስራ አልተሰራም፣ አልተተዳደርንም። ምርጫ ተካሂዶ አያውቅም። ሰዎች ትክክለኛ ተአማንነት ነው ብለው ምርጫን የወሰዱ የለም። ከምርጫ በኋላ ምርጫ ማግስት ግጭት ነው እዚህ የአሁኑንም ማለት ከምርጫ በኋላ ያለው ግጭት እስካሁን የተፈታ አይደለም። በመጀመሪያዎቹም በክቡር ጠቅላይ ሚኒስትር መለስም ኃይለ ማርያምም ዶክተር አብይም ከምርጫ ማግስት በኋላ ግጭት ነው። ያ ምንድን ነው? የዲሞክራሲው ተአማንነት አለመኖር ነው እንጂ የስርዓተ መንግስቱ መብለጥ አለመብለጥ አይደለም። ሌላው ፓርላማው በፓርላሜንታሪ ስርዓት የሚመሩ ከሆነ ቅድም ብለናል፣ ፓርቲዎች ሰፋ ያለው አገራዊ ፓርቲ ነው ወደ ጠቅላይ ሚኒስትርነትን የሚያመጣው። አገራዊ ፓርቲ ደግሞ ከየማህበረሰቡ ያቀፈ መሆን አለበት። ለምሳሌ ብልጽግና እንውሰደው፣ ኦፌኮን እንውሰደው፣ የትኛውን በኦሮሞ ብቻ ላይ ከሆነ፣ በአማራ ብቻ ላይ ከሆነ፣ በሲዳማ ላይ፣ በሶማሊያው ላይ ከሆነ አይሆን። ይሄን አቅፎ የያዘ ፓርቲ ነው ወደ አብላጫ ድምፅም የሚመጣው። የኢትዮጵያ አብላጫ ድምፅ የምንለው እነዚህን ሀሳብ ይዞ የመጣ ነው። ዝም ብሎ ከሰማይ አይደለም የመጣው።
የትኛው ይጠቅማል? ለኢትዮጵያ የትኛው ነው የሚሻለው?
ስለዚህ ፓርላሜንታራዊ ስርዓት ነው የሚጠቅመው፣ የፓርላማ ስርዓት ነው የሚጠቅመው። እኛ normally አፍሪካ የምንለው የአፍሪካን ችግርን አፍሪካ በቅኝ ግዛት የተገዙ ሀገሮች ናቸው። የስነ ልቦና ችግር አለባቸው። ቀኝ ግዢን ሲፈጸምባቸው የነበረው ለዛ ነው። አምባገነናዊ presidential ያስፈልጋል፣ የሚቆነጥጥ no የሚል ያስፈልጋል ያለ ነው። ቀኝ ግዢውን ለመታገል ያደረጉት የአንድ ጊዜ ልምድ ነው። አፍሪካ በፓርላማ ትተዳደራለች ብለን ምሳሌ ባንወስድ ከስነ ልቦና፣ ከቅኝ ግዢ ስነ ልቦና ለመውጣት ያደረጉት ስርዓት ነው።
ሁሉም ፕሬዚዳንታዊ system ይሄ ነው ማለት አምባገነን ነው ማለት እንችላለን።
እንደው system ኣቸው
ግን
አምባገነን ባህሪው አምባገነን እንውሰድ። ኬንያም የኬንያም ግጭት ይሄ ነው። የነ ቱኒዚያም እንደውም ወደ የግብፅንም ጉዳዮች ብናይ አደጉ የተባሉት፣ በደቡብ አፍሪካም አሁን presidential የምለው ግጭት ተፈጥሮ እስከ እንትን ማጣት፣ ፓርቲዎች እየተፈረካከሱ፣ በጣም ፓርቲ የሚወደድ ፓርቲ የነበረው ሲፈረካከስ የምናየው ከዛኛው ተጽዕኖ ስላልወጡ ነው። ስለዚህ የተለያየ ፍላጎትን ነው። ስለዚህ አምባገነን ፓርቲ ነው እንደዚህ የሚያደርጉት።
ፕሬዚዳንታዊ ከሆነ እሺ፣
ስለዚህ እኛ በኢትዮጵያ context ኢትዮጵያ አሁን ባለችበት ያልተረጋጋ አገር ውስጥ እንዳለን ግንዛቤ ወስደን ሰዎች የራሳቸውን ሕሊና ውስጥ እያሉ እያለ የራሳቸው representative እያዩ እያለ እዚህ ውስጥ አንድ ሰው ብቻ ይሄን ይግዛ ካልን ሌላ ግጭት ውስጥ ነው፣ ሌላ ንጉስ ነው የምንፈጥረው።
እሺ፣ ሰዓት እሺ፣ እሺ፣ አመሰግናለሁ ለዶክተር።
እሺ፣ እኔ ያው ቅድም እንዳልኩት ይሄ ነው ይሄ ነው አልልም። ሁለት እንትኖች አቀርባለሁ። አንደኛው presidential ስርዓት በእኛ ሀገር context ጥንካሬው ምን ሊሆን ይችላል የሚለውን እና እጥረቱስ፣ parliamentary ም እንደዛው የሁለት ነገር አቅርቤ ለማህበረሰቡ ነው የምተወዋ። ማህበረሰቡ ተወያይቶ ነው የሚወስነው። ዞሮ ዞሮ ምንድነው presidential ስርዓት ለእኛ ሀገር ጠንካራ አሁን ሊሆን የሚችለው probably የሚያስተሳስር ሊሆን ይችላል። ፕሬዚዳንቱ በተለያየ ብሔረሰቦች ከተመረጠ ይሄ የብሔር ልዩነቱን አስተሳሳሪ የሆነ ከዛ በላይ ሆኖ እንደ ሀገር ሊመራ የሚችልበት እድል ይኖራል ተብሎ ይታሰባል። ይሄ እሳቤው ነው። ይሄ የሚሆነው ደግሞ ምንድነው የምርጫ ስርዓቱ ራሱ መስተካከል አለበት። እንደዛ ከሆነ ለምን double majority ነው ማግኘት ያለበት ሰውየው ማለት ነው። አጠቃላይ የኢትዮጵያ ሕዝብ majority ውና በየክልሉ ደግሞ majority ማግኘት አለበት። እንደዛ ቢሆን የግድ ሁሉም ክልል ጋር majority ለማግኘት ሲል መሀል ላይ ሆኖ ይሰራል። እንደ ሀገር የ double majority ይባላል። አንድ majority ብቻ ሊበቃ አይችልም። እነ ናይጄሪያ ምንድነው ይጠቀማሉ። ያንን threshold ማስቀመጥ ይቻላል። Majority ላይሆን ይችላል። እንደዚህ ብሎ እንደዛ ከሆነ አሳሳሪ ሊሆን ይችላል። ከ above political party በላይ ሆኖ ሀገራዊ የሆኑ ጉዳዮች በተለይ ውጭ ጉዳይ እንደዚህ እንደዚህ ብሔራዊ ጥቅሞቹ ላይ ምናምን ላይ focus አድርጎ ሊሰራ ይችላል የሚል እሳቤ አለ። ይሄ አንዱ ትልቁ ለእኛ ሀገር ይሆናል ብዬ የማስበው እሱ ነው። አሁን ካለንበት ሁኔታ አኳያ ግን ስጋቱ ደግሞ ምንድን ነው? የኛ ሀገር የዳበረ የዲሞክራሲ ስርዓት የለንም። የዳበረ የዲሞክራሲ ስርዓት የለንም። እሱን እያዳበርን መሄድ ይጠይቀናል። የዳበረ ዲሞክራሲ ስርዓት ከሌለ ችግር ነው። ፕሬዚዳንቱ ተመርጧል፣ ሰጥተዋል። እዛ በኋላ ምን ማግኘት አትችልማ። Impeachment ምናምን ይሻሻላል ምናምን፣ እሱ የፈለገ ቢሻሻል በህዝብ የተመረጠን ሰው ልታወርድ አትችልማ። እሱ እኮ የህዝብ ውክልና ያለው ሰው ነው። ልክ እንደ ፓርላማው እኩል ነው። ፓርላማው በህዝብ የተመረጠ ነው፣ እሱም በህዝብ የተመረጠ ነው። ፓርላማው ከእሱ የሚበልጥበት ምንም ነገር የለም፣ ምንም ነገር። እና እዛ ላይ በደንብ መወያየት ይጠይቃል ብዬ አስባለሁ። በደንብ የበሰለ ውይይት እዚህ ላይ ይሻሻል ከተባለ ማድረግ ይጠይቃል። የፓርላማ ደግሞ advantage ኡ የሚሆነው ዶክተር ሲሳይ እንዳለችው የምንከተለው ዲሞክራሲ የተግባቦት ዲሞክራሲ ከሆነ consensual የሚባል አለ። እሱ ከሆነ consensual ማለት ተግባቦት ዲሞክራሲ ነው። ሁሉም ኃይል የሚሳተፍበት inclusive የሆነ ማለት ነው። ለምሳሌ አሁን ብልጽግና ኢዜማን ያሳትፋል፣ አብን ያሳትፋል። ያው የዚህ አይነት ጅምር ነው የሚታየው እንጂ እነሱ ማሳተፍ ግዴታ የለበትማ። መቀመጫ ፓርላማ ውስጥ ባላቸው ቁጥር ነው ማሳተፍ ያለባቸው ከተሳተፉማ። ዞሮ ዞሮ consensual የተግባቦት ዲሞክራሲ የምንከተል ከሆነ የፓርላመንታዊ ስርዓት ነው የተሻለ የሚሆነው። ከአንድ ሰው ጋር consensus ከምፈጥር ከፓርላማ ውስጥ consensus ፈጥረህ የጋራ አመራር፣ የጋራ አስፈጻሚ፣ ሁሉም የሚያካትት አስፈጻሚ ማቋቋም፣ ስዕል የሀገሪቱን ህዝቦች ስዕል የሚያሳይ አስፈጻሚ ማቋቋም ትችላለህ። ይሄ ለአንድ ሰው ሳይሆን ካቢኔው ስጠዋል። ካቢኔው እንደዛ አይደለም። አሁን እሱ ማሻሻል ነው። ጠቅላይ ሚኒስትሩ ሶስት አይነት አመራር አለ ይባላል በእኛ። አንደኛ ጠቅላይ ሚኒስትር መር ካቢኔ አለ። ያ ማለት ጠቅላይ ሚኒስትሩ ነው everything የሚወስነው፣ ሌሎቹ ተቀብለው መፈጸም ነው። ሁለተኛው ካቢኔ መር አስፈጻሚ ይባላል። ያ እንደ ካቢኔ እየተወያዩ የጋራ እያደረጉ የሚወስኑት ነው። ሶስተኛው ሚኒስተር መር ይባላል። ሚኒስተር መር ደግሞ ከካቢኔው አቅጣጫ ተቀብሎ፣ ከጠቅላይ ሚኒስትሩ አቅጣጫ ተቀብሎ ራሱ የሚፈጽመው ሚኒስትሩ ማለት ነው። ሶስት አይነት አካሄድ አለ በዚህ ላይ። የኛ የትኛው ነው ማጥናት ነው። ዞሮ ዞሮ ምንድነው ፓርላማ የምንከተል ከሆነ እሱ ነው። እንደኔ ይሄ ሰፊ ውይይት የሚጠይቅ ነው። ሰፊ ውይይት እና ማህበረሰቡ ነው የሚወስነው። ፓርቲዎች ሀሳብ ሊያቀርቡ ይችላሉ። ግን ማህበረሰቡ በዚህ ላይ ሰፊ ውይይት፣ በዚህ ላይ እውቀት መፍጠር፣ ሀሳብ ማሳዝ፣ ጥቅምና ጉዳቱን ማሳየት፣ እዛ ከራሱ ፍላጎት ተነስቶ ማህበረሰቡ ይወስናል የሚል ነገር ነው ያለ። እኛም አሁን እቺ ውይይት አጭር ብትሆንም የጀመርናት ለዛ ነው እና አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን እንግዶቻችን ስለመጣችሁ። ሰዓቱ ይገባናል፣ በጣም አጭር ነው። ሰፋ ያለ ውይይት ነው። በጣም በጥልቅ መወያየትና መነጋገር የሚችል ሀሳብ እንደሆነ ይሰማናል። ለነበረን ቆይታ እጅግ አድርገን እናመሰግናለን። የተከበራችሁን የተወዳጁ ተመልካቾቻችን፣ የኢፌዴሪ ሕገ መንግስትና አስተምህሮ ማዕከል ከፋና ሚዲያ ኮርፖሬሽን ጋር በመተባበር ከሕገ መንግስትና ፌዴራሊዝም ጉዳዮች ጋር በየሳምንቱ በየሰዓቱ ወደ እናንተ ወደ ተመልካቾች የሚያቀርበው ሳምንታዊ መሰናዶ የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። ሰላም ነው።